የጥያቄ ምልክት፣ ከጥያቄው አስከትሎ ጥያቄ ምልክትን ማስቀመጥ፣ ከጥያቄው አስከትሎ ጥያቄ ምልክትን ማስቀመጥ መጠየቅን ያለማወቅ የሰነፎች ድንቅ ፈሊጥ። ለምሳሌ አሁን እኔ የጥያቄን ፊደል ትቼ ጥያቄንም ሁሉ ገፍቼ ግን ከጥያቄ ምልክት ፊት ምልክቷን ባስቀምጣት፣ ምልክቷን ብደግማት፣ ምርጫ ሀ ጥያቄ ነው የጠቢብ ልቦና ዘወትር የሚሻው፣ ለ መጠየቅ ምንድን ነው የሚል ትርጉም አለው፣ ሐመሯ ሀና ለ መልስ ነው የአበሻ ልቦና ዘወትር የሚያከበው ዘወትር የሚያጠቁረው፣ መ ሁሉም ትክክል ነው። እዛ ጥግ ላይ አንዲት ተማሪ ምን ትላለች? መ የሚለው ምላሽ ልክ ነው ብላለች። ሁሉም ትክክል ከሆነ፣ ደግመዋለሁ፣ ሁሉም ትክክል ከሆነ አንድ ምላሽ መስጠት ለምን ስህተት ሆነ? በነገራችን ላይ የጥያቄ ምርጫዬ ላይ ጥያቄ ምልክት የለበትም። ለምሳሌ መጠየቅ ምንድን ነው የሚለው ስፍራ ላይ ምልክቱን ባላኖርም ጥያቄው በራሱ ጥያቄ እንደሆነ የማይገባው የለም። ጥያቄ 2፣ ምልክት ምንድን ነው? እደግመዋለሁ፣ ምልክት ምንድን ነው? ሀ ምልክት ፊደል ነው። ለ ፊደል ምልክት ነው። ሐመሯ ሀና ለ መልስ ነው። መ ምላሽ አልተሰጠም። እዛ ጥግ ላይ አንድ ተማሪ ምን ይላል? መ የሚለው ቃል ምላሽ አልተሰጠም የሚለው ትክክል ነው ብሏል። መልስ ካልተሰጠ ምርጫ ምን ያደርጋል? ተማሪዎች፣ ጥበብ ፈላጊዎች፣ መልስ ካልተሰጠ ምርጫ ምን ያደርጋል? ምክንያቱም ሰነፉ ተማሪ፣ ደደቡ ተማሪ፣ ቀሽሙ ተማሪ በድንገቴ ክቡ ትክክል ይሆናል፣ ጎበዝ ልጅ ይባላል። መልስ ካልተሰጠ ምርጫ ምን ያደርጋል? በነገራችን ላይ ተማሪዎች፣ ጥበብ ፈላጊዎች፣ የአፍሪካን ሕፃናት ተስፋ የሚያጨልመው፣ የአፍሪካን ወጣቶች ህልም የሚያኮላቸው፣ የአፍሪካን አዛውንት ነገን የሚያጠፋው የምርጫን ጥያቄ ቀሽም አስተማሪ ሲያወጣው ብቻ ነው። ጥያቄ 4፣ አብራራ። በማወቅ ሳትኮራ ባለማወቅ ሳትፈራ። በአንዲት ታላቅ አህጉር ብዙ ሕዝብ ይኖራል። እዛች አህጉር ስሟ አፍሪካ ይባላል። ግን የአፍሪካ ሕዝብ ያሳዝናል፣ እጅግ በጣም ልብ ያደማል። ምክንያቱም ህዝቡ እንቅልፌን ተኝተህ ህልሜን ተመልክተህ ትርጉሙን ንገረኝ ብሎ ይጠይቃል። ለምን? አብራራ፣ ሳትፈራ ሳትኮራ።